የዱር እንስሳዎች ደግሞ ራሳቸውን የቻሉ በጥናት መልኩ የተቀመጡልናል። በምስራቅ አፍሪካ የተጋለጡ ዱር እንስሳት ከምንላቸው ምንድን ነው? አንደኛው ምንድን ነው? ዝሆን ነው። ሌላው ጎሪላ ነው። ሌላው ደግሞ አቦሸማኔ ወይም ቀጥሎ ደግሞ ምንድን ነው? እነዚህ በምስራቅ አፍሪካ ጥናት ተደርጎባቸው ዝርያቸው በመጥፋት ላይ ያለ የዱር እንስሳቶች ናቸው ማለት ነው። ይህ ጥናት ሲጠና ደግሞ ምንድን ነው? በምስራቅ አፍሪካ ከተጠኑት ውስጥ አንዱ በየት ተጠንቷል? በኡጋንዳ ባለው ማለት ነው። ስለዚህ ኡጋንዳ የምትባል ሀገር ደግሞ የጉራሌ መብዛት በተለይ ይታይባቸው ነበር። አሁን ላይ ደግሞ የከተማ መስፋፋት ምክንያት እየቀነሰ የመጣ ሀገር ነው ማለት ነው። ስለዚህ እነዚህ የዱር እንስሳት በመቀነሳቸው አንዱ ምክንያት በጥናት ተጠንቷል ማለት ነው። ሌላው ደግሞ ምንድነው? ዓለም አቀፍ የዱር እንስሳት ጥበቃ ድርጅት ምንድን ነው? ምንድነው? ዓለም አቀፍ የዱር እንስሳት ጥበቃ ድርጅት ማለት በመጥፋት ላይ ያሉ ዝርያዎችን አሁን ላይ በመንከባከብና ዝርያቸው እንዳይጠፋ ማድረግ ነው ዓላማው ማለት ነው። ሌላው የሰው ልጅ ጣልቃ ገብነት በአካባቢ ላይ ያደረሰው ተጽዕኖ ምንድን ነው? ይህ ማለት በቀላሉ የሰው ልጅ በአካባቢ ላይ ጣልቃ ገብነታቸው ምን ተጽዕኖ ያሳድራል ማለት ነው። ስለዚህ ምን ማለት ነው? በአንድ አካባቢ ላይ የሰው ልጅ ጣልቃ ገብነት የሚያሳድረው ተጽዕኖ አለ። ስለዚህ ለምሳሌ ምንድን ነው? ስለዚህ አንደኛ ምንድን ነው? የሰው ልጅ የአፈር መሸርሸር አንደኛ የሰው ልጅ ጣልቃ ገብነት በአካባቢ ተጽዕኖ ያሳድራል። ሌላው ምንድን ነው? ድርቅ እንዲመጣ ያደርጋል። ሌላው ደግሞ ራብ ደግሞ ምንድን ነው? አንዱ ምክንያት ተደርጎ ሲና ሌላው በተረፈ ደግሞ ፍልሰት ደግሞ የሰው ልጅ በአካባቢ የሚያደርገው ተጽዕኖ
እዚህ ላይ ግን አይከፍላቸውም። እዚህ ላይ አይከፍላቸውም።
ምን? እሺ
ለምሳሌ ፍልሰት፣ ሞት እዚህ ላይ ማለት ነው ውጤቶች ነው እንጂ የሚላቸው እዛ አምና እንደተማሩ ማለት ነው።
okay
እነዛኞች ክስተቶች ይባላሉ። እነዛ ደግሞ ፍልሰት የሆነ ማለት ውጤት ናቸው ምናምን ይላቸው።
መንስኤና ውጤት የሚለው
እሺ ምንድነው? እነዚህ መንስኤና ውጤት የሚለው የራሱ ርዕስ አለው። ምንድነው ፍልሰት ማለት ምንድነው? በአንድ አካባቢ ውስጥ የህዝብ መብዛት አንዱ ተጽዕኖ ነው አንድ አካባቢ። ስለዚህ የህዝብ መጨናነቅ አንዱ ህዝብ ከአንዱ ሌላ ሀገር እንዲሄድ ምንድን ነው እንደ ፍልሰት ምክንያት አይሆንም። ስለዚህ ለዛ ነው ይህ ፍልሰት ብሎ ያስቀመጠው ማለት ነው። ግልጽ ነው። እሺ
ልዩ ባህል ጥያቄ የሚጠቅሰው ፍልሰት የሚለው በልክ ልክ ሲከሰት ፍልሰት የሚከሰተው ማለት ነው ድርቅ አለ ወይም ደግሞ መጨረሻ ላይ የሚከሰተው ፍልሰት ይሆናል የሚለው ነው። እሱ እንትን ያለኝ ማለት ነው።
እሺ መጨረሻ ላይ ምንድነው እሱ ምንድነው
ከፍልሰት ቀጥሎ ግን ምንም ነገር የለም። ፍልሰት ማለት መሞት ማለት ነው። አንድ ነገር አንድ ይሁን ጠፋ ማለት ነው እንደማለት ነው።
ውጤቱ ማለት ነው።
ውጤቱና መንስኤ የሚለው መንስኤው ወይም የነገሩ መነሻ ያንን ነገር ሲወድም ማለት ነው።
አንዴው ፈለሰ ማለት ነው።
ከዛ ፍልሰቱ ደግሞ ውጤት ይሆናል ለማለት ነው። በሁለት የሚከፈሉ ያ በአምናው ዓመት በተማርነው ምሳሌ
ይሄ ደግሞ እያለ ያለው ምንድነው? እሱ ያለው ጥያቄ እንደዛ ነው። እሱ ሳይሆን ማለት ያለብን ምንድነው? በአንድ አካባቢ ላይ የሰው ጣልቃ ገብነት የሚያመጣው ተጽዕኖ ነው።
አዎ
ስለዚህ ምንድን ነው ህዝብ በዛ አይደል? ስለዚህ የህዝብ መብዛት ምንድን ነው ለዛ አካባቢ ምንድን ነው ተጽዕኖ ፈጥሯል። ለዛ አካባቢ ያለው ተጽዕኖ ምንድን ነው? የህዝብ መብዛት ከሆነ ደግሞ ምንጩ መኖር አይቻልም። ምንጩ ለታ ነው። ስለዚህ ምንድን ነው ፍልሰት ይካሄዳል።
ህዝቦች በበዙ ቁጥር ፍልሰት
ከአንዱ አካባቢ ምቹነት ካለመኖር አንጻር ወደ ሌላ ቦታ ይሄዳል። ስለዚህ እንደ ምክንያት የተጠቀሰው አንዱ ምክንያት ነው። ስለዚህ እነዚህ ምንድን list ናቸው የተጠቀሱ ደግሞ ምንድን ነው የሚያመጡት ተጽዕኖ ዋና ዋናዎቹ ከምንላቸው ውስጥ ማለት ነው። ዋና የሚጠቀሱ።
ደኖች ይመነጠራሉ ሲባል በተፈጥሮና በሰው ሰራሽ ነው በሰው ሰራሽ በተፈጥሮ ነው በሰው ሰራሽ ነው በሰው ሰራሽ ነው በተፈጥሮ ነው።
እሺ ደኖች የሚመነጠሩ ምንድን ነው? አብዛኛው ጊዜ ምንድን ነው ሰው ሰራሽ በሆነ ምክንያት ነው አይደል? ስለዚህ የሰው ልጅ ከአንድ ቦታ ወደ አንድ ቦታ የሚሄድበት የተመቸ ቦታ ለመኖር ነው። ስለዚህ በተለይ ይህ ደግሞ ደኖች የሚጨፈጨፉበት ምክንያት በተለይ ከተማ አካባቢ የከተማ መስፋፋት በኢትዮጵያ እንደውም ካለው ውስጥ በኢትዮጵያ የከተማ መስፋፋት ምንድን ነው የደኖች መመናመን ያስከትላል። ያንን በመመንጠር ምንድን ነው የከተማ ቦታ ማስፋፋት ይችላሉ፣ ቤት ለመስራት። ስለዚህ አንድ ለቤት መስራት፣ ሁለተኛ ለማገዶነት እየተባለ ስለዚህ በእነዚህ ምክንያት ምንድን ነው የደን መጨፍጨፍ። በተፈጥሮ ካልሽ ደግሞ ምንድን ነው ደኖች የሚያልቁበት ምንድን ነው ሰደድ እሳት በሚኖርበት ጊዜ ደኖች ያልቃሉ። ስለዚህ አንድ በዚህ ምክንያት ማለት ነው። አንደኛ ሌላው እሱ ብቻ ሳይሆን ምንድን ነው የእርሻ ቦታ መፈለግ፣ ሰዎች የእርሻ ቦታ የተሻለ ቦታ አገኛለሁ በማለት ምንድን ነው ደኖችን ይጨፈጭፋሉ። ስለዚህ ሰፊ የእርሻ ቦታ በማስፋፋት ምክንያት ይህን ደን ይጨፈጭፋል። ስለዚህ እሱ አንዱ ምክንያት ነው።
መኖር አይችልም። ለቤት ሲባል የእጽዋቶች መመናመን አለ።
መሬቶች ደግሞ እንትን ይጣበባሉ። ግን አንድ ሰው እርሻ ቤት ሳይሰራ ኖረ ማለት እንዴት ነው ይኖራል?
አሪፍ ሀሳብ ነው። የሰዎች ደን አትጨፍጭፉ ማለት ምንድን ነው? ተመጣጣኝ መሆን አለበት እንጂ እናንተ በብር እየኖራችሁ ምንድን ነው ደን ቢያንስ በ2000 ዓመተ ምህረት ምን ተብሎ ነበር?
ደን አንከባክቡ።
አንድ
እኔ ሀብታሙ ደምደው እባላለሁ። በቃ የሚሰጡን ትምህርቶች በጣም point አላቸው። አንደኛ በቃ ጥያቄ
የስንተኛ ክፍል ተማሪ ነህ ሀብታሙ?
የስድስተኛ ክፍል እና
ከመቼ ጀምረህ ነው መማር የጀመርክ? እንደው ምን ይመስላል የዚህ ማጠናከሪያ ትምህርቱ? ከመቼ ጀምረህ ነው በዚህ በማጠናከሪያ ትምህርት መሳተፍ የጀመርከው እና አሁን የስድስተኛ ክፍል ተማሪ እና በቀጣይ ትምህርትስ ምን እገዛ ያደርግልሃል?
እኔ የመጣሁት ነሐሴ 13 ነው እና እስከዛ አንስቼ በቃ የምንማራቸው ትምህርቶች በጣም ጥሩ ናቸው። ለወደፊቱ በጣም አሪፍ ነው። አንደኛ በቃ ጥያቄ እያወጡ ይጠይቁናል። የተለያዩ እንዲሁም ሞጅ ምናምን ብሎ ነበር፣ አልተሳካም መሰለኝ። በጣም አሪፍ ነው። ጨርሻለሁ።
ስሜ ሀብታሙ አታለል እባላለሁ። ስድስተኛ ክፍል ነኝ። የመጣሁት ከአጸደ ማርያም ነው። በመማር ማስተማሩ ጥሩ ነው። እነዚህ አሁን የመጡት ለእኛ ጥቅም ስለሆነ እነዚህ ደግሞ በጣም ጥሩ ጥያቄ ስለሚሰጡ እነሱም ደግሞ እኛ ያልገባን እነሱ ስለሚጠይቁን በዚህ ቢቀጥሉ ጥሩ ነው። እነሱም ተዚህ አስበው ስላስተማሩ በጣም
እኔ ከፋለ እባላለሁ። የስድስተኛ ክፍል ተማሪ ነኝ። እነዚህ የዩኒቨርሲቲ ተማሪዎች የሚሰጡን እውቀት በቃ ከመምህር ምንም አይቀራቸውም። በቃ ጠቅላላ እውቀት ነው ሁሉም የሚሰጡን እና በዚህ እነሱ ለእኛ መስዋዕትነት ከፍለው እኛ ደግሞ ለቀጣይ የእነሱ ራዕይ ሆነን የእኛ የበታቾች እንደምናስተምር እኔ ራሱ ካሁኑ መገንዘብ እችላለሁ። እና የሚሰጡን እውቀት በጣም ጥሩ እውቀት ነው የሚሰጡን።
ስለዚህ በቀጣይ አንተም ወደ ዩኒቨርሲቲ ስትገባ ልክ እንደዚህ ጓደኞች እነዚህ የክረምት በጎ ፍቃድ የዩኒቨርሲቲና የኮሌጅ ተማሪዎች እንዳስተማሩ አንተም ደግሞ ቀጣይ ሌላውን ትውልድ ታስተምራለህ ማለት ነው። በቀጣይ
አዎ፣ እኔም ማስተማር የእነሱን ምክንያቱም ከእነሱ ካሁኑ መማር እችላለሁ። እነሱ እኛን ስለሚያስተምሩን ለእኛ ብለው ምንም ደግሞ ሳይከፈልባቸው መስዋዕትነታቸውን ከፍለው ለእኛ ሲያስተምሩ እኛ ደግሞ የእነሱን አይተን እኛ የበታቾችንን ከዛ ስንደርስ ከእነሱ ዩኒቨርሲቲ ስንደርስ እንደምናስተምር ነው እኛ የምናየው ካሁን።
ከስምህና የት ዩኒቨርሲቲ ተማሪ ነህ? ስንተኛ?
ስሜ አወቀ ስጦታው እባላለሁ። ከወልዲያ ዩኒቨርሲቲ የሶስተኛ ዓመት የኢንጂነሪንግ ተማሪ ነኝ። ይህን በጎ ፍቃድ ስንሰራ ያው እኔ መስራት ጀመረ አሁን ለመጀመሪያ ነው። ዘንድሮ ስሰራ በጣም እንጃ የህሊና እረፍት በጣም አለው፣ satisfaction አለው። እነዚህን ተማሪዎች ዝቅ ብለን በማየት ወደ እንደኛ ደግሞ እንድናበቃቸው የበኩላችንን ጥረት እያደረግን ያለው በትምህርት ቤቱ በወረዳውም ባሉት እኛ የሚያስተባብሩ ሰዎችም አሁን ላይ ያው የበኩላችንን እያደረግን እንገኛለን።
አመሰግናለሁ።
እሺ፣ from 10 degree Celsius to 0 degree Celsius, how much heat given off? ያ ማለት የተሰጣችሁ ምን አለ? Mass አለ፣ heat አለ እና specific capacity ተሰጥቷችኋል። ከዛ ምን ትፈልጋላችሁ? How much heat, how much heat። ስለዚህ heat ማለት ምን ነው ብለናል? Q is equals MC change in ያለ MC change። ስለዚህ mass ኡን ትቀይራላችሁ። 200 ኪሎ ግራም ተሰጥቷችኋል። 2 times 10 the power 5 ይሆናል። 100 ሲቀነስ 0 0 degree Celsius temperature ማለት 100 degree Celsius temperature አለ። ከዛ MC change in T ብዬ እፈልጋለሁ።
ስሜ ሰላማዊት ደርሰ እባላለሁ።
የስንተኛ ክፍል ተማሪ ነሽ?
ከ7 ወደ 8። እና አሁን የክረምት ትምህርት የሚያስተምሩን እንግዲህ መስከረም በመደበኛ ክላሳችን ክለሳ ነው የሚያደርጉልን ማለት ነው። እና ይህ ጥሩ ነው፣ ጥሩ አድርገው የሚያስተምሩን እና በጣም የሚያስተምሩን መምህሮች ማለት ነው። እና ደግሞ አይዟችሁ የሚሉ የሚደግፉልን በተጨማሪ።
እንግዲህ ተማሪ እያዩ ነጋ እባላለሁ።
ተማሪ ማን?
እያዩ ነጋ።
እሺ።
7 ወደ 8ኛ ክፍል ነኝ። ለምሳሌ በዚህ ክረምት በ2010 ዓመተ ምህረት የክረምት ትምህርት በምናደርገው ጥረት በጣም አሪፍ ነው። ምክንያቱም ለእኛ መግቢያ ነገር እና መፍትሄ ነገር እየሰጡን እያለ ብዙ ነገር እናውቃለን አሁን ብዬ አስባለሁ። እንግዲህ እኛም የእነሱን ነገርና ምክትል ሆነን እኛ ደግሞ ለታች ተማሪዎች ማገዝ እንችላለን ብዬ ተስፋ አደርጋለሁ። አመሰግናለሁ። ጨርሻለሁ።
እሺ፣ ስሜ ንጋቱ ዘመን እባላለሁ። የአራተኛ ዓመት የ engineering science ተማሪ ነኝ። እንግዲህ በዚህ በ2010 የበጎ አድራጎት ስራ ስንሰራ አጠቃላይ ከወረዳ ላይ ተመልምለን ስንመጣ ያው በ focal person ከሶስት እና ማስተባበሪያችን አስችሎኝ ያዘመን በሚባል በእሱ አማካኝነት ሶስት focal person ኦች አለን። እያስተባበርን ከሰኔ 7 ጀምረን ነው እንግዲህ እኛ ትምህርት የጀመርነው እና እያስተባበርን ከአንደኛ ክፍል እስከ 12ኛ ክፍል አጠቃላይ ትምህርት እያስተማረን እስከዚህ ሰዓት ደርሰናል። ያው በአጠቃላይ እንደ አጠቃላይ እኔ የአስረኛ ክፍል የፊዚክስ መምህር ነኝ እና በዘንድሮ ዓመት ስንሰጠው የቆየነው የመማር ማስተማሪያ ሂደት ከወትሮ በተለየ ነው ብዬ ገምታለሁኝ። ምክንያቱም በዚህ ውስጥ ያልሰራናቸው ስራዎች የሉም። በችግኝ ተከላ ስንሄድ ከሶስት ቦታ ችግኞችን ተክለናል። እንዲሁም ውሃውን በማቆር ደግሞ ከአራት ቦታም ተክለናል። ከሁለት ቤተክርስቲያኖችም ደግሞ በቤተክርስቲያን ህንፃ ስራ እየተካሄደ ነው ያለው። በእነዚህ ስራዎችም ተሳትፈናል። እንግዲህ የበጎ አድራጎት የምንሰጠው እንደ አጠቃላይ ወደ 50 ምናምን የበጎ አድራጊ ተማሪዎች አለን። በዚህ ውስጥ ለየት የሚያደርገው ምንድን ነው? 12ኛ ክፍሎችን ተፈታኝ ስለሆኑ ድረስ እነሱን በመርዳት እና እነሱን በማገዝ በዘንድሮ ዓመት ከወትሮ የተለየ ነው ብለን እንገምታለን። እና
መልካም። ምን ያህል እንደው የዩኒቨርሲቲና የኮሌጅ ተማሪዎች ነው በዚህ በአጸደ ማርያም የተሳተፉት በክረምት በጎ ፍቃድ ስራ?
እንደ አጠቃላይ እንግዲህ በዘንድሮ ዓመት ከወትሮው ለየት የሚያደርገው በዘንድሮ ወደ 56 የበጎ አድራጊ ተማሪዎች አሉ። ምክንያቱም እኛ ትምህርት እየሰጠን ያለው ከአንደኛ ክፍል እስከ 12ኛ ክፍል ነው። እንዲሁም መዋለ ህጻናቶች ገና የአንደኛ grade ያላስቆጠሩ ልጆችን በውስጣችን አሉ። ያው ከህጻንነት አንጻርና ከጭቃ አንጻር እየቀሩብን ነው እንጂ እና በርከት የሚሉ ተማሪዎች ግን ከ9 እስከ 12 ባሉት ግን ሙሉ በቃ ከወትሮ ወይም ከ normal ትምህርት የተለየ ነው ማለት ብሎ ለመናገር ይከብዳል። ምክንያቱም ተማሪዎች የትምህርትን ጥቅም ስለሚያውቁ ሙሉ በሙሉ መጥተዋል ብለን እንገምታለን።
አመሰግናለሁ።
እሺ፣ ስሜ አስችሎኝ አዛገ እባላለሁ። በአጸደ ማርያም ከተማ የሴቶችና ህጻናቶች የፓርላማ ፕሬዚዳንት እንዲሁም የወጣቶች ፌዴሬሽን። እንግዲህ የክረምት የበጎ ፈቃድ አገልግሎት ከህሊና የጸዳ ስራ ነው ወይም ነፃ ነው ወይም free service መስጠት ነው። በዚህ ከተሰሩ ስራዎች መካከል በትምህርት ብቻ አይደለም የተወሰኑት፣ በጤና፣ በግብርናና እንዲሁም በተወሰኑ አካላት ሰርተናል። ይህን ከሰራናቸው ስራዎች ከድሃ ድሃ የተሰሩ የተዋጡ ገንዘቦች ከ1200 ያላነሱ ማቴሪያሎች ቀጣይ መስከረም ላይ እነዚህ ህጻናት የሚረዱበት 8 ደርዘን ደብተር፣ 2 ደርዘን እስክሪብቶ እንዲሁም 20 ሻንጣ ከተለያዩ አካላት ጋር ከመንግስት መስሪያ ቤቶች ጋር በመስራት ላይ ነን። የኛ እቅዳችን የነበረው ዘንድሮ በትምህርት 2000 ተማሪዎችን ነው እናበቃለን ብለን የነበረው፣ ነገር ግን ዘሎ ወደ 5500 የደረሰበት ሁኔታ ነው ያለ።
የሚማሩ ተማሪዎች ብዛት
የሚማሩ ተማሪ ብዛት የቀኑ data ተሰበሰበው ግን በየተመዘገቡ ተማሪዎች ከ1 እስከ 8 ስናየው ደግሞ 800 ደርሰዋል የተመዘገቡት ብቻ list። አሁን እዚያው ላይ
ምን ያህል ተማሪ ነው አሁን ከአንደኛ እስከ 12ኛ ክፍል በዚህ ክረምት በጎ ፍቃድ መምህራንና የዩኒቨርሲቲና የኮሌጅ ተማሪዎች ምን ያህል ነው የተማሩት በዚህ?
ዘንድሮ የተማሩት በአጠቃላይ ከ4500 የቀኑ data ስንሰበስበው 500 የየቀኑ data ነው።
4000
ምዝገባ ላይ የተመዘገበ ጠቅላላ 800 ናቸው። ከዛ ሲቀጥል ደግሞ ዘንድሮ ለየት የሚያደርገው ዘንድሮ ሶስቶችን ሀገር አቀፍ ተፈታኞች
ማለት በአጠቃላይ 800 ተማሪዎች በዚህ ክረምት በጎ ፍቃድ ተምረዋል ማለት እየተማሩ ነው ያሉ አሁን ድረስ።
ምዝገባ አዎ እየተማሩ ነው ያለው አሁን ድረስ። ቀጣይም ይቀጥላል። የጀመርነው ሐምሌ 10 ነው። ቀጣይ የሚጨርሰው ደግሞ ነሐሴ 10 ነሐሴ 30 ነው። ይሄ ነው ያለው። ዘንድሮ ለየት የሚያደርገው ነገር ስምንተኛ ክፍሎችን፣ 10ኛ ክፍሎችን፣ 12ኛ ክፍሎችን ሀገር አቀፍ ፈተና ስለፈቱ ለየት ያለ አደራረግ ሰጠናል። ሽልማትን፣ ውድድርን፣ competition አድርገናል። እንዲሁም 12ኛ ክፍል ደግሞ social እና natural ተብሎ ተከፍሎ እየተሰራ ነው ያለው። ይሄ ነው። አመሰግናለሁ።